የዘጠናዎቹን ትዝታ ከሚያደምቁት ውስጥ ነው። እርሱ የግጥምና ዜማ ጸሐፊ፣ ድምፃዊ፣ ከአርቱ ዘወር ሲል ደግሞ የሕግ ባለሙያ፣ በብዙ ኃላፊነት ላይ ሳይውል ዛሬ ሳምንቱን ሙሉ ትምህርት ላይ እንደሚያሳልፍ ተማሪ እያለ ከዚች ዕለት ጋር ልዩ ህብረት እንደነበረው ያስታውሳል።
አርብ ብለሽ ቅዳሜ ነው ቀጥሎ የሚመጣውና እፎይ የምንልበት ቀን ስለሆነ የማይወደው ሰው ያለ አይመስለኝም። በተለይ በተለይ ተማሪ የሆኑ ሰዎች፣ እኔም ተማሪ በነበርኩ ጊዜ በጣም ወደው ስለነበር ቅዳሜን፣ ከዛን ጊዜ ጀምሮ እንግዲህ ከልቤ በቃ ቀኑ ሁሉ የተለየ ይመስለኝ ነበር። የቅዳሜ ጠዋት ፀሐዩ ሁሉ የተለየ ነበር የሚመስለኝ፣ ብርሃን እፎይ የምንልበት ቀን ስለሆነ እወደዋለሁ። ከጓደኞቼ ጋር ነበር በፊት ምሳ ሰዓት ላይ በተለይ የምናሳልፈው፣ ጥሩ ጊዜ ነበረን።
ድምፃዊ ቴዎድሮስ ሞሲሳ በስፋት በግጥምና ዜማ ከተሳተፈበት፣ ካሙዙ፣ ሚካኤል ኃይሉ፣ መሐመድ ኑር ሁሴን በቅንብር ከተጠበቡበትና 11 ዜማዎችን ከያዘው አለፈ አልበም ቀደም ብሎ ከዓመታት በፊት ቅዳሜን ከነስሜቷ የያዘ ዜማ የተካተተበት አልበምን ለአድማጮቹ አድርሶ ነበር።
ግጥሙ ልክ እንደኔ ቅዳሜን በጣም የሚወዱ ጓደኞች ነበሩኝ። ሁሉም በፍቅር ይህን ቀን እንደው አንድ ነገር መታሰቢያ መደረግ አለበት እያለ ሁሉም ይፎክር ነበረ። በተለይ አንድ ወዳጃችን ነበር፣ ኢንጂነር ወርቅነህ የሚባል፣ አሁን ፍሎሪዳ ነው ያለው። እሱ ለዚህ ቀን ዘፈን ካልዘፈንክለት አንተ ምን ዋጋ አለው እያለ በጣም እሱ ይነዘንዘኝ ነበርና የእሱ ግፊትም ተጨምሮበት እውነት ነው ይሄ ነገር ቢጻፍ ጥሩ ነው ብዬ አስቤ በዚህ ምክንያት የተጻፈው።
አስነኪው የኔው ካሉን አይቀር ወጡ ቀንና ሌሊቱ እስኪጨባበጡ።
አዎ፣ ቅዳሜ መቼም ጥሩ ቀን ነው ለሁሉም ሰው፣ መቼም መዝናናት ለሚወድ ሰው በተለይ ቅዳሜን የመሰለ ቀን ያለ አይመስለኝም። ምክንያቱም እሁድ እንደገና ስለሚያርፍ በነፃነት የሚያርፍበት ቀን ይመስለኛል። ለብዙ ሰው የሚደሰትበትም ነው ብዬ አምናለሁ እና ለዚህም ነው ዘፈኑ ሞቅ ያለው። ማታ ጭፈራ ለሚወጡ ሰዎች፣ በተለይ ለወጣቶች አሪፍ ይሆናል ብለን ስላሰብን ነው። በወቅቱ ያው 10 12 ዓመት ገደማ የሆነው ነው እንግዲህ ዘፈኑ አሁን እና ያንን የክለብ mood እንዲኖረው ተደርጎ የተሰራው ለዚህ ነው። ቅንብሩ የተሰራው በኤልያስ መልካ ነው። ነፍሱን ይማረውና ኤልያስ ጥሩ አድርጎ ሰርቶታል። Bass ም lead ም እሱን የተጫወተው አስታውሳለሁ። በጣም ተቸግሮበትም ነበር።
የሆኖ ሆኗል፣ የሚመጣውም ለራሱ ያውቃል በሚል ስሜት ተጽፎ የተሰራው ዜማ ዕለተ ቅዳሜን በሴት ጾታ ሲጠራት ይደመጣል።
ቅዳሜ ሲባል የወንድ ሳይሆን የሴት ስሜት ይሰማኛል። እኔ ለምሳሌ feminine የሆነ ስሜት አለው ብዬ አስባለሁ። ለምን በጣም የምትወደድ፣ በጣም loving፣ በጣም ሌላ ደግሞ ምን ልንለው እንችላለን? በጣም አስደሳች፣ የምታዘና፣ ሁሉም የሚፈልጋት፣ ሁሉም የሚናፍቃት አይነት ነገር ብለሽ ስታስቢ መቼም more feminine ወደሆነው ነገር የሚሳብ ይመስላል እና ቅዳሜ more እንደ ሴት፣ እንደ ኢትዮጵያ፣ እንደ እናት ሀገር አንቺ እንደምንላት መስላ ትሰማኛለች ለእኔ። ስለዚህ ምናልባት ዘፈኑ እንደዚ አይነት ስሜት ሳይኖረው አይቀርም።
በሁሉም የጥበብ ስራዎች አንዳንድ ቀኖችና ዕለቶች ብቻቸውን ተገልጸው ሲቆሙ እናያቸዋለን። ዕለቱ ወይንም ቀኑ ከስሜት ጋር ልዩ ቁርኝት ስላለው።
ለእኔ አዎ፣ አንዳንድ ቀኖች ከአንዳንድ ዘፈኖች ጋር የሚመሳሰሉበት አጋጣሚ አለ። ለምሳሌ ቅዳሜ ቅድም እንዳነሳ ነው በጣም የመዝናኛና የእረፍት ቀን ነው ተብሎ ስለሚታሰብ ለጭፈራ የሚሆኑ ወይም ደግሞ ሞቅ ያሉ ስሜትን የሚያፍታቱ ዘፈኖች ከእሱ ጋር አብረው ሊሄዱ ይችላሉ ብዬ አስባለሁ። ስለ እሁድ የተዘፈኑ ብዙ ዘፈኖች ደግሞ አሉ። ለምሳሌ በምዕራቡ ዓለም ብትሄጂ ልክ እሁድ የሚመስሉ ራሳቸው እርግት ያለ እንደ እሁድ ቀን እርግት ያለች ልጅ ተብሎ የተዘፈነላት character አለች። በየሀገሩ ሁሉም የሚለው አለው የየራሱና አዎ አንዳንዴ ቀኖች ዘፈኖችን፣ ዘፈኖች ደግሞ ቀኖችን የሚመስሉበት አጋጣሚ አለ።
ቅዳሜ ዜማ በስተመጨረሻ በእያንዳንዱ ሰው ውስጥ ያለውን የተፍታታ ስሜት ይበልጥ ለማቆየት ከዚያ ጋር መኖርን የሚመርጥ አይነት ስንኞችም የተካተቱበት ነው።
እንደው እንደ ሰኞ ያለ ከበድ የሚል ቀን ብለሽ የለ፣ እኛ ደግሞ ጭራሽ ይሰረዝ ነው ያልነው። ሰኞ ተሰርዞ ቅዳሜ ትደገም አይደል የሚለው ዘፈኑ? አዎ። እና ብዙ ሰው ስለሚያጣጥለው ይሄን የፈረደበት ሰኞ Black Monday ይሉታል። እኛም ሀገር ኤዲያ እየተባለ ነው ስራ የሚገባው። ከእረፍት ወደ ስራ መጀመሪያ ቀን ብዙ ሰው ከበድ በድ ብሎት ታግሎ ነው እና የሚገባው። እንደዛ ከሆነ አይቀር እንግዲህ አንደኛውን ተሰርዞ ቅዳሜ ሁለት ይደረግለት ብለን አሰብን። እኛ ደግሞ ዘፈኑ ላይ እሱን ነው የምንሰማው የደስታው ቀን ስለሆነች።